እና ያው what's up everybody.
What's up everybody, it's your homie boy ቶሚ። እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ዛሬ mother ናፍቃኛለች ናፍቃኛለች፣ የት አስገብታት ነው ለምትሉ ይኸው እናቴን ይዤላችሁ መጥቻለሁ። እንዴት ነው እስቲ ምን ትያችኋለሽ? ናፍቆሽ ነበር የሆነ ነገር እስቲ ጣል አድርጊባቸው።
እሺ፣ እንኳን ለ2013 ዓመተ ምህረት አደረሳችሁ። መልካም አዲስ አመት ይሁን። አመቱ የሰላም፣ የፍቅር፣ የብልጽግና ይሁንልን። አገራችን ላይ ምንም አይነት ኮሽታ የማንሰማበት አመት እንዲሆንልን በጣም ፍላጎት እንትን እላለሁ እና በጣም እወዳችኋለሁ። አልጠፋሁኝም አለው።
እንግዲህ ይሄ የመጀመሪያ ቪዲዮአችን ነው ማለት ነው ከ mother ጋር የ2013 የመጀመሪያ ቪዲዮአችን ነው እና ያው ተመልሰን መጥተናል። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች እባካችሁ፣ እኔ መጣላት አልፈልግም። እኔ ስጣላ ታውቂኛለሽ።
አይ ሁሉም ያደርጋሉ።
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 በቃ ያው በ mother ስም subscribe፣ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። የዚህ ቻናል ቤተሰቦች ደግሞ እንኳን ወደ ቻናል ተመልሳችሁ መጣችሁ። ዛሬ እንግዲህ ሐሙስ ነው። ሐሙሳችሁ ሞቅ ደመቅ ይበልልን እንግዲህ እና እንደተለመደው like፣ share፣ subscribe እና comment ላይ ደግሞ የፈለጋችሁትን አስተያየት መስጠት እንዳትረሱ። እንደተለመደው ይሄ ቪዲዮ ከመጀመሩ በፊት ደግሞ ያበደ ነው ብላችሁ comment ላይ ጻፉ። Mother እኮ ትመቸኛለች እንደውም በሉት፣ mother እኮ አንደኛ ነች ብላችሁ comment ላይ ጻፉ። እና ዛሬ ያዘጋጀሁላችሁ ጨዋታ ከ mother ጋር mother mom tag የሚባል ጨዋታ አለ። ጥያቄዎች አሉ፣ የእናቶች ጥያቄዎች። እሱን ጥያቄ ለእናቴ ጠይቃታለሁ፣ እሷ ትመልሳለች ማለት ነው። ዝግጁ ነሽ?
ዝግጁ ነኝ።
እንዴት ነው?
ዝግጁ ነኝ።
ፈታ ፈታ ምናምን አይደል?
ፈታ በሉ።
ፈታ በሉ፣ ተዝናኑ። እንግዲህ ለ mother ያዘጋጀሁላትን ጥያቄ እንግዲህ አብረን እናያለን ማለት ነው። እሺ፣ የመጀመሪያ ጥያቄ፣ የመጀመሪያ ልጅሽን ስትወልጂ ስንት አመትሽ ነበር?
22 አመት።
22 አመትሽ ነበር? ከምርሽን ነው? ከምርሽን ነው? 22 አመትሽ ነበር?
አዎ።
እና በዚህ እድሜ እኔ መውለድ አለብኝ? እኔ 22 ጥቅምት 4 ልደቴ ነው፣ አስታውሱት። 22 አመቴን ይዛለሁ። ከባድ 22 አመትሽ ነበር ህይወትን ይገርማል። በእናትነት ጊዜያቶችሽ ከባድ የምትይው ነገር ምንድን ነው?
ያው ምንም አይነት ከባድ ነገር የለም። ያው በይበልጥ ልጆች ሲታመሙ መጨነቅ አለ። ይሄ ከባድ ነው። ልጅ ሲታመም ያለው ነገር ይከብዳል። በተረፈ ሁሉንም እንደ እግዚአብሔር ፍቃድ ያልፋል።
ኧረ ግን እኔ ብታመም ችግር የለብኝም። እኔ እሷ ብታመም ግን አልችልም፣ ደስ አይለኝም።
ልጆች ሲታመሙ ይጨንቃል። እሱ ነው በጣም ከባዱ ነገር።
Okay።
ምክንያቱም ብዙ ጊዜ ህጻናት ልጆች ሲታመሙ ቀን ደህና ሆነው ሌሊት ላይ ነው ሌሊት ላይ ነው።
አይደለ?
ስለዚህ ያ ትንሽ ይከብዳል።
Okay። በ10 አመት ውስጥ ልጆችሽ የት እንዲደርሱ ትመኛለሽ?
ትልቅ ቦታ ላይ እንዲደርሱልኝ፣ በተለይ ያው ለሀገራቸው ፍቅር እንዲኖራቸው እና በቃ የራሳቸውን ህይወት እንዲመሰርቱ እና የራሳቸውን ህይወት እንዲኖሩት እፈልጋለሁ።
Okay። ምን የራሳችን ማለት ትዳር
ትዳር ይዘው ልጅ ወልደው።
አንቺ እሺ በይኝ እንጂ ማን እንደሆነሽ ታውቂያለሽ። ትዳር
የልጅ ልጅ እንግዲህ እኛ እያለን እኛ ሳናልፍ የልጅ ልጅ።
አይደለ? የልጅ ልጅ፣ ኧረ የልጅ ልጅ እናሳያለን እንዴ፣ ግድ ነው። የልጅ ልጅ። እያንዳንዱ ልጆችሽን በአንድ ቃል ግለጫቸው። አምስት ልጆች አሉሽ እንግዲህ ከማቲ ጀምረሽ እስከ እኔ ድረስ አሁን ማቲ ብለሽ
እንግዲህ ለእኔ ለሁሉም ልጆቼ ቦታ አላቸው።
አዎ፣ አይ እያንዳንዱ በአንድ ቃል ግለጪ እያንዳንዳቸው። አሁን ማቲ ህይወትን አንድ ቃል የሚገልጻቸው ነገር አለ።
በጣም
ማቴዎስ እንዲህ ነው፣ ህይወት እንዲህ ነች፣ አብርሃም እንዲህ ነው፣ ሊባኖስ እንዲህ ነው፣ ቶማስ እንዲህ ነው ብለሽ ማለት ሁሉንም እሺ ይባል አቃልለሽ ሁሉንም በአንድ ቃል ግለጫቸው ማለት ምን አይነት ልጆች ናቸው የሚለው?
ለእኔ ልጆቼ ፍቅር ናቸው።
ፍቅር። ወይኔ አያችሁ፣ እኔ ድሮም ፍቅር ነኝ ብያቸዋለሁ። አንተ እኮ ፍቅር ነህ ብላችሁ ጻፉ ስላችሁ ዝም ብዬ አይደለም። እናት በመሆንሽ በጣም ደስ የሚልሽ ነገር?
በጣም ደስተኛ ነኝ እናት በመሆኔ፣ ምክንያቱም አይኔም በአይኔ አይቻለሁ። አንድ ሴት ልጅ ነች ያለችኝ። የራሴ ነው መልክ ነው የያዘችው።
በጣም በጣም ነው የሚመሳሰሉት።
እህትማማቾች ነው የምንመስለው እና በጣም በልጆቼ ደስተኛ ነኝ። እኮራባቸዋለሁ። የበለጠ ደግሞ እንድደሰትባቸው እግዚአብሔር ፈቃዱን ይሙላልኝ እላለሁ።
አሜን በሉ እስቲ comment ላይ።
አንተን ደግሞ ማንን ነው የምትመስለው እንዳትሉኝ፣ አያትህን ትመስላለህ ይሉኛል። ወንድ አያት ነው።
የአባቴን አባት ነው።
የእሷን አባት።
የአባቴን መልክ ነው የያዘው እሱ።
አዎ፣ እኔ ይላሉ። በአንቺ አመለካከት ጥሩ ሚስት ነሽ ወይስ ጥሩ እናት?
ሁለቱንም ነኝ። ጥሩ እናትም ጥሩ ሚስትም ነኝ።
እሱን እመሰክራለሁ። ኧረ ያበደች እናት ነች፣ ያበደች ሚስት ነች። እናንተ አልገባችሁም። እሺ፣ ከልጆችሽ ውስጥ የትኛው ልጅሽ ነው ከስርሽ የማይጠፋው?
አንተም እና ሊባኖስ።
አይደል?
ሁለቱ ልጆቼ የእሱ ታላቅ ስርስር ይላሉ።
እኔና ከኔ ከፍ ያለው ማለት ነው። ስርስር። እሺ።
ማቲም ካለ ግን ማቲም እንደዛው ነው።
ማቲም እንደዛ።
እዚህ ሲኖር እኔ ከሌለው ወደ ግቢም አይገባም።
ለልጆችሽ ከምትመክሪያቸው ሶስት ምክር ተናገሪ። ሶስት ምክር ማለት ነው።
እኔ ልጆቼን የሰውን እንዲያከብሩና ለሰው ፍቅር እንዲሰጡ፣
አንድ፣ እሺ።
ራሳቸውን ከማንኛውም ነገር እንዲጠብቁ፣
ሁለት።
ባላቸው ሙያቸው እድገት ጥሩ ጥሩ ሆነው እንዲሰሩና ሀገራቸውን እንዲወዱ ነው የምመክረው።
ትልቅ ምክር ነው እንግዲህ comment ላይ ይህንንም ለልጆቻችሁ ንገሩ አይደለ? እሺ፣ ልጆችሽን ቀጥተሽ ወይም ገርፈሽ ታውቂያለሽ ወይ?
አዎ።
ልጅ ሳይገረፍ ያድጋል?
እቀጣለሁ። ልጅ ሳይቀጣ አያድግም። እቀጣለሁ። ምክንያቱም በአግባብ ባለው ነው እንጂ ዝም ብሎ ሳይሆን በአግባቡ።
Mother በነገራችን ላይ ስትገርፈን የሆነ ሰዓት ላይ ሳቋ ያመልጣታል። አለቃቀሳችን ምናምን ስለሚያስቅ የሆነ እያለች ነው የምትገርፈን ብዙ ጊዜ።
እንደዛ ነው።
እሺ፣ ከልጆችሽ ውስጥ የትኛው ልጅሽ ነው ክፍሉን በስርዓት የሚይዘው ይላል?
ቶማስ ነው። ቶማስ እና ህይወት።
እንዴት እንደማጸዳ እኔና Sister በጣም እናጸዳለን ክፍላችንን።
ቶማስ፣ ህይወት። እነሱ ሶስቱ አንድ ላይ ነበሩ።
ሶስቱ አንድ ላይ ነበር። የትኛው ልጅሽ ነው ከሆስፒታል ውጪ የተወለደው? ይሄ ግልጽ ነው።
ቶማስ ነው።
እኔ ነኝ። እኔ ቤት ውስጥ ነው
ቶማስ ቤት ውስጥ ነው የተወለደው።
ምጥ ከባድ ነበር ማለት ነው።
አይ አይደለም። እኔ ምጥ ከብዶብኝም አያውቅም።
ከምር?
አይከብድብኝም ምጥ።
Okay። እሺ፣ ልጆችሽ በአንቺ ምርጫ ትዳር ቢይዙ ይሻልሻል ወይስ በራሳቸው ምርጫ?
አይ በራሳቸው ምርጫ ነው። እኔማ እንዴት አድርጌ እመርጥላቸዋለሁ? ራሳቸው የሚሆናቸውን
Okay።
እንዲመርጡ ነው። እኔም ራሴ ነኝ መርጬ ያገባሁት።
አይደለ? በቃ እኔ አሁን መርጬሻለሁ፣ ተዘጋጂ። ሽማግሌ ምናምን ልላክ እሑድ እሑድ።
ይቻላል።
ይቻላል።
መጀመሪያ አምጥተህ አስተዋውቀህ አዎና ህግ ያው አዎ እንደዛ ነው።
አምጥቼ ላስተዋውቅና አይደለ? ችግር የለውም እሱማ። እሺ፣ አስበልጠሽ የምትወጂው ልጅሽ አለ ወይ? ማን ነው?
እኔ ማንንም አስበልጬ ሁሉንም እኩል ነው። ምክንያቱም ለሁሉም እኩል ነው የለፋሁት።
አያችሁ እናት ማለት
ስለዚህ አላበላልጥም።
አይደል?
ለሁሉም ለእኔ እኩሌ ናቸው።
Okay። እንግዲህ mother እናትነቷ ይሄ ነው እንግዲህ፣ አድንቁልኝ እስቲ እናቴ። እና ያው የዛሬው ቪዲዮ ይህን ይመስል ነበረ። ወዳችሁታል፣ ትምህርት ወስዳችኋል አይደለ ብዬ አስባለሁ።
አዎ አዎ
እናቴንም እንግዲህ በሌላ ቪዲዮ ብዙ ያሰብኩት ነገሮች አሉ ከ mother ጋርም፣ ነጠላ ማን የሚለው ላይ እና mother ትገባለች እናቴ ሆና እና ትወዱታላችሁ ብዬ አስባለሁ። ይህን ቪዲዮም ስላያችሁ በጣም እናመሰግናለን። የምትያቸው ነገር አለ
አዎ እንግዲህ ትዳር ለያዛችሁም ወደፊት ትዳር ለምትይዙ ታጋሽ መሆን ያስፈልጋል። ትዳር ላይ መተሳሰብና መታገስ ያስፈልጋል። በተለይ ደግሞ ሴት ኃይለኛ መሆን የለባትም።
አይደለ?
ሁሉን ነገር አመዛዝና የምታይ መሆን አለባት። ስለዚህ ይህንን ከልባችሁ አኑሩት። አመሰግናለሁ።
Okay፣ እንግዲህ ትምህርት ወስዳችኋል ብዬ አስባለሁ። በጣም ወዳችኋለሁ። በጣም እንወዳችኋለን። ስላያችሁት በጣም እናመሰግናለን። Like፣ share፣ subscribe፣ comment ላይ የፈለጋችሁትን አስተያየት መስጠት እንዳትረሱ።
እናመሰግናለን።
እስከዛ ግን ኢትዮጵያ ለዘላለም ይመቻችሁ።
ትሳቅ።